ከደብዳቤው ራስጌ እንዲህ ይላል። ከታጋይ ራህዋ ገብረ ዋህድ ወይንም ሚጡ ለመላው ቤተሰቤ የተጻፈ። በመጀመሪያ ለምወዳችሁ ወላጆቼ፣ ወንድም እህቶቼና ቤተሰቦቼ ሆይ፣ ይቺ ምትክና አቻ የማይገኝላት የእግዚአብሔር ጸጋ የሆነችው ጤናችሁ እንደምነች ማለት ፈልጋለሁ። ደህና እንደምትሆኑ ባለሙሉ ተስፋ ነኝ። እኔ ግን ናፍቆታችሁ እንደ ውሃ ይጠማኛል፣ እንደ እንጀራም ይርበኛል። እንደ ሰማይ እርቆኝ መቻል አቅቶኛል። ግን እችለዋለሁ። የማይቻል የለምና ሁሉንም ለፈጣሪ ሰጥቼዋለሁ። ጸሎቴንም አላቋረጥኩም። ሁሉም በእግዚአብሔር ፍቃድ እስከሆነ ድረስ የሚበልጠው በተስፋ መኖር ነው ብዬ ነው ማምነው። በተለይ ያቺ ሩህሩህ የዋህ የሆነችውና ነፍሴን አሳልፌ የምሰጣት ከሌሎች እናቶች ጋር የማላወዳድራት እናቴ አብረህትዬ የኔ ማር የሆንሽው አንድ ቀን እንኳን እፎይ ሳትይ ከችግር ወደ ችግር የሆነው ሕይወትሽ እንዴት ሆኖ ይሆን? አብረህትዬ ዘውትር ባንቺ የተነሳ ሳስብና ስጨነቅ ውላለሁ። አላረፍኩም። ጦርነት ላይ ሆኜ እንኳን ማስበው ስለምገለው የጠላት ወታደር ሳይሆን ስላንቺ ነው። በተለይ የኔን እገዛ በሚያስፈልግሽ ጊዜ አላገዝኩሽም። ከሁሉም በላይ ደጋፊ የሌለውን ቤታችንን በህመም ምክንያት ሳልነግርሽ ትቼሽ ሄድኩ። ምክንያቱም ከፊቴ ስታለቅሺ ማየት አልፈለግኩም። ከወንድሜ ከገብረ ሕይወት ይልቅ እኔ ዘምታለሁ ብዬ ወስኛለሁ። ምክንያቱም እኔ ከማግዛችሁ ይልቅ እሱ የሚያግዛችሁ ስለሚበልጥ ነው። አትቀየሙኝ አብረህትዬ፣ በእኔም የተነሳ አታስቢ፣ አትጨነቂ። ደህና ነኝ። አሁን በህልሜም በእውኔም እየመጣ ከአቅሜ በላይ ሆኖ የሚያስቸግረኝ ጉዳይ ይልቅ የዛ የመልከኛው ምሁሩና ልባሙ ወንድሜ ያለቃ በርሄ ጉዳይ ነው። ከቀናት በፊት መጥፎ ህልም አይሉ ቅዠት አየሁ። እውነትም መሰለኝ። ከወንድሜ በርሄ ጋር የተያያዘ መስሎኝ ከእንቅልፌ ብድግ ብዬ ተነስቼ ማልቀስ ስጀምር ጓደኞቼ ምን ሆነሽ ነው ብለው ጠየቁኝ። እኔም ያስጨነቀኝን ቅዠት ነገርኳቸው። እነሱ ግን ህልሙ ጥሩ መሆኑን ነግረው አጽናኑኝ። እኔም ሁሉንም ለበጎ ያደርገው ብዬ ለእመቤታችን ቅድስት ድንግል ማርያም ነገርኳት። በርሄ ወንድሜ ጤናህ እንዴት ነው? እንደ ቀድሞ መለስ አላለልህም? ከቤተሰቦች ጋር ቤተ ክርስቲያን እያገለገልክ ነው? ከጓደኞች ጋር እየተጫወትክ እንደማገኝህ በጉጉት ጠብቃለሁ። በርሄ ወንድሜ በዚህ እገዛ በሚያስፈልገኝ ጊዜ ትታኝ ሄደች ብለህ አደራ እንዳትታዘበኝ፣ እንዳትቀየመኝ። የኔ ማር ይቅርታ እየጠየቅኩ ነው። ጊዜው ሲደርስ ደግሞ እክስሃለሁ። ሰላም ነው ያለሁት። እንገናኛለን። አባቴ ገብረ ዋህድ ብርሃኔ፣ ወንድሜ ገብረ ሕይወት፣ እህቴ ትርሃስ፣ ማህደር፣ ዳናይት፣ ዳንኤል፣ ወንድሜ አሉላና ወንድሜ ቢንያም እስከምንገናኝ ሁላችሁንም ሰላም ሰላም ብያለሁ። ለመገናኘት ደግሞ የእመቤታችን ቅድስት ድንግል ማርያም መልካም ፍቃድ ነውና ስለ እኔ አትጨነቁ። በተጨማሪም ለሁሉም ጎረቤት ሰላም በሉልኝ። ለእናቴ አብሻይ፣ አረጋዊ፣ ጨርቆስ ብቻ ሁሉንም ሰላም በሉልኝ። ያ ብርሃነ ግደይስ እንዴት ነው? ደህና ነው? እያረጀ ነው እንዴ? ምግበይስ እንደምን ነው? ዳንኤል ገብረ ሄሮንም ሰላም በሉልኝ። የሹስ ተሻላሽ ሆይ ተሻለሽ ሆይ በሉልኝ። በተጨማሪም ለሁሉም ቤተሰብ ሰላም በሉልኝ። ቻው ቻው። ከደብዳቤው ግርጌ ላይ ሰረዝ ደለዝ ተደርጎ የተጻፈው ደግሞ እንዲህ ይላል። አንድ ነገር ረሳሁኝ። ምጣዱ አየር ቤት ውስጥ ተከራይቼ በነበርኩበት ወቅት እዛው ትቼውን የመጣሁት ቦታ እንዳይዝባቸው እስከዚያው እነ ሳራ ይጠቀሙበት። ደግሞ ማርቆስ ቤት ወስደህ አድርግልኝ። ብር ከጠየቁ ደግሞ መሸጫ ዋጋው 2000 ብር ነው። ቤተሰቦቼ ከልብ የመነጨ ሰላምታ የደረሳችሁ። እኔ አሁን ያለሁበት ቦታ ራያ ጨርጨር የሚባል ቦታ ሆኖ Army 44 ኮር 441 ሬጅመንት 3 ሻለቃ ኃይል 4 ደጀና ክፍለ ሰራዊት ነው። ትግራይ ትስር ብያለሁ። ራህዋ ገብረ ዋህድ ወንድሟን ተክታ ለትህነግ ወታደር የነበረች ሴት ናት። ይህ ደብዳቤ የተገኘው ከኪሷ ነው። አስክሬኗም የተገኘው ቆቦ በላጎ ግንባር ነው። ደብዳቤው የትህነግን እብደት፣ የትግራይ ልጆች ያሉበትን ሁኔታ፣ የትግራይ እናቶችን ስቃይና ዋይታ ያሳያል በሚል በውብሸት ሙላት ከትግርኛ ወደ አማርኛ ተተርጉሞ የቀረበ ነው። ውድ የቻናላችን ቤተሰቦች ከዚህ ቀደም የጦርነትን አስከፊነት በተለያዩ አጋጣሚዎች ተመልክታችኋል። የዚች ወታደር ታሪክም የብዙ ወጥተው የቀሩ ወታደሮች ታሪክ ነው። ከጦርነቱ የአማራም ሆነ የትግሬ ሕዝብ ያተረፈው እልቂትን ነው። ይህን ቪዲዮ ብዙዎች እንዲማሩበት Like በማድረግ ይተባበሩን። እናመሰግናለን። በቀጣይ በሌላ ቪዲዮ እስክንመለስ እስከዚያው ቸር ቆዩ።